ከዛሬ 2 ሳምንት በፊት ወደ ጦር ግንባር የዘመቱት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የመጀመሪያውን ምዕራፍ አጠናቀው ወደ ጽህፈት ቤታቸው መመለሳቸውን ዛሬ አስታወቁ። አብይ በፌስቡክ ገጻቸው ባስተላለፉት መልእክት ትግሉ ጠላቶቻችን ያሏቸው የጥላቻና የጠበኝነት መንገድን ትተው የፍቅርና የሰላም መንገድ እስኪመርጡ ድረስ ይቀጥላል ብለዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በአማራ ክልል የኦሮሞ ብሔረሰብ አስተዳደርን በኃይል በያዘበት ወቅት ከኦነግ ሸኔ ጋር በመተባበር ከፍተኛ ጥፋት መፈጸሙን ባለሀብቶችና አስተዳደሩ አስታወቁ። የአስተዳደሩ እዝ ጣቢያ አባል በብሔረሰብ አስተዳደሩ እንዳሉት ቡድኑ በከሚሴ ከተማ የሚገኙ የመንግስት ንብረቶችን አንድም ሳያስቀር ዘርፏል። ሆቴሎችና ሱቆችንም ባዶ አስቀርቷል። የጀርመን ምርጫ አሸናፊ ኦላፍ ሾልስ ዛሬ የጀርመን መራሄ መንግስት ሆነው ተሰየሙ። የመሀል ግራ አቋም የሚያራምደው የሶሻል ዲሞክራቶቹ ፓርቲ መሪ ሾልዝ በመራሄ መንግስትነት የተሰየሙት የጀርመን የህዝብ ተወካዮች ምክር ቤት አባላት ሹመታቸውን ካጸደቁ በኋላ ነው። የዓለም መንግስታትና ተቋማት ለኦላፍ ሾልስ የመልካም ምኞት መግለጫዎችን እያስተላልፉላቸው ነው። ዜናው በዝርዝር። ከዛሬ 2 ሳምንት በፊት ወደ ጦር ግንባር የዘመቱትና ህወሓትን የሚወጋውን የኢትዮጵያ ጦር ሲመሩ የቆዩት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የመጀመሪያውን ምዕራፍ አጠናቀው ወደ ጽህፈት ቤታቸው መመለሳቸውን ዛሬ አስታወቁ። ጠቅላይ ሚኒስትር አብይ ዛሬ በፌስቡክ ባስተላለፉት መልእክት የመጀመሪያውን ምዕራፍ ዘመቻ ለህብረ ብሔራዊ አንድነትን በ2 ሳምንት ውስጥ አሳክተናል ብለዋል። ሆኖም ትግሉ ጠላቶቻችን ያሏቸው ጉልበት ዝሎ የጥላቻና የጠበኝነትን መንገድ ትተው የፍቅርና የሰላም መንገድ እስኪመርጡ ድረስ ይቀጥላል ብለዋል። ወደ ትግል የገባነው ሀቅን ይዘን ነውና የኢትዮጵያ አምላክ እንደ ወትሮው ከእኛ ጋር ነበር ያሉት አብይ ድካማችንን አበርትቷል፣ ህዝባችንን ከዳር እስከ ዳር አነቃንቋል፣ የሰራዊታችንንም ቁጥርና አቅም ጨምሮልናል፣ ልባችንን አጀግኖ የኢትዮጵያን አሸናፊነት በዓይናችን አሳይቶናል ሲሉም ገልጸዋል። ጠላት ያፈረሰውን መልሰን መገንባት፣ የተፈናቀሉትን መመለስ፣ የልማትና የመልካም አስተዳደር ስራዎችንም ከበፊቱ በበለጠና በፈጠነ መንገድ ማሳለጥ ይጠበቅብናል በማለትም አሳስበዋል። አብይ ግንባር ከዘመቱ በኋላ የኢትዮጵያ ጦር ደሴ፣ ኮምቦልቻ፣ ላሊበላንና ሌሎች በህወሓት ተይዘው የነበሩ በርካታ የአማራና የአፋር ክልል ከተሞችን መልሶ ተቆጣጥሯል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በአማራ ክልል የኦሮሞ ብሔረሰብ አስተዳደርን በኃይል በያዘበት ወቅት ከኦነግ ሸኔ ጋር በመተባበር በከሚሴ ከፍተኛ ውድመት ማድረሱን ባለሀብቶችና አስተዳደሩ አስታወቁ። በአስተዳደሩ ስር በምትገኘው በከሚሴ ከተማ በእርሻና በሆቴል አገልግሎት የተሰማሩ አንድ ባለሀብት ለዶይቼ ቬለ እንደተናገሩት የወደመባቸው ንብረት 30 ሚሊዮን ብር ይገመታል።
የወደመው እርሻ ላይ 50 ሄክታር ጤፍ አቃጥለውብናል። ሙዝ፣ ፓፓዬ ይሄ ሁሉ አውድመዋል። ሆቴል ላይ ደግሞ ፍራሽ አልቀረ፣ ብርድ ልብስ አልቀረ፣ ያለ ንብረት በሙሉ ቴሌቪዥን አልቀረ፣ ፍሪጅ አልቀረ፣ እንዳለ ሸኔ ነው የጫነው። ይሄን መጋዘን ከሰብረው ገብተው ደግሞ ወደ 14,000 የሚሆን ሳጥን ቢራና ኮካ ጭነዋል። አካፋይ ነበርኩ እኔ። የእኔ እስከ 30 ሚሊዮን ብር የሚደርስ ንብረት ነው የወደመው።
አስተዳደሩም ወራሪ ያለው ኃይል የባለሀብቶችንና የመንግስት ንብረቶችን አንድም ሳይቀር ዘርፏል፣ ህብረተሰቡንም አንገላቷል ሲል ለዶይቼ ቬለ አስታውቋል። የኦሮሞ ብሔረሰብ ዋና አስተዳዳሪና የብሔረሰብ አስተዳደሩ እዝ ጣቢያ አባል አቶ አህመድ ሐሰን በብሔረሰብ አስተዳደሩ ስር ባለችው በከሚሴ ከተማ የሚገኙ ሆቴሎችና ሱቆችንም ባዶ ማስቀረታቸውን ለዶይቼ ቬለ በስልክ ተናግረዋል።
ጁንታው ከገባበት ጊዜ ጀምሮ ሸኔን ተጠቅሞ ማህበረሰቡን እጅግ በጣም የማንገላታት ስራ ነው የሰራው። መንግስት ንብረቶችን በሙሉ ዘርፏል። ከማሽነሪ እስከ ወረቀት ነው ዘረፈው። ይህ የቀረ ምንም ነገር መኪና የሚባል ነገር አልቀረም። ከሚሴ ላይ ያሉ የሚባሉ ሆቴሎች ኦሲስ ሆቴል ሙሉ በሙሉ ምንም ነገር ሳይቀር የነዳጅ ማደያ ውስጥ የነበረው ነዳጅ ሙሉ በሙሉ ነው የተቀዳው። ጫፋ ቫሊ ሆቴል በተመሳሳይ ይሄ ችግር ደርሶበታል። ሌሎችንም ሆቴሎች እንዲህ አይነት ውድመት አድርሰውባቸዋል። ከዛ ውጪ ከፍ ከፍ ያሉ ሱቆችንም ምንም የቀራቸው ነገር የለም።
ጦርነት በተካሄደባቸው የብሔረሰቡ አስተዳደር የገጠር ወረዳዎችም የህወሓት ኃይሎች ያልታጨደ ሰብል ሳይቀር አጭደው መውሰዳቸውንም ተናግረዋል። ወደ ሌላ አካባቢ ሄደው እንዲዘርፉ ሲጠየቁ ፈቃደኛ ያልሆኑ ሰዎችም መገደላቸውን አቶ አህመድ ተናግረዋል። የከተማዋ ነዋሪዎች እንደሚሉት አሁን ሱቆች ቢከፈቱም መሰረታዊ የምግብ ሸቀጦች በመዘረፋቸው ህብረተሰቡ ለረሃብ ይጋለጣል የሚል ስጋት አላቸው። አስተዳደሩ በበኩሉ ነዋሪው ለምግብ እህል እጥረት እንዳይጋለጥ አስቸኳይ የምግብ እርዳታ እንዲቀርብ ይደረጋል ማለቱን የባህር ዳር ወኪላችን አለምነው መኮንን ዘግቧል። ይህ ዶይቼ ቬለ DW ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ከዓለም አቀፉ ብሔራዊ የሰብአዊ መብቶች ተቋማት ጥምረት፣ በእንግሊዝኛው ምህጻር ጋንህሪ፣ የደረጃ 1 እውቅና ተሰጠው። ኮሚሽኑ ያገኘው እውቅና ስራችንን በገለልተኝነትና በታማኝነት እንድንሰራ የበለጠ ያተጋናል ብሏል። የኮሚሽኑ ዋና ኮሚሽነር ዶክተር ዳንኤል በቀለ ለዶይቼ ቬለ በሰጡት አስተያየት የሚመሩት ኮሚሽን የፓሪስ መርሆች እየተባሉ የሚታወቁትን መመዘኛዎችን ሙሉ በሙሉ ማሟላቱ በዓለም አቀፉ ጥምረት ለረዥም ጊዜ በተካሄደ ግምገማ በመረጋገጡ የደረጃ 1 እውቅና እንደተሰጠው ገልጠዋል።
የኢትዮጵያ ብሔራዊ ሰብአዊ መብቶች ተቋም ከተቋቋመበት ጊዜ ጀምሮ በታሪኩ ወይ ደረጃ አልነበረውም ወይም በሁለተኛ ደረጃ ነው ለብዙ ዘመን የቆየው። አሁን ባለፉት 2 ዓመታት ውስጥ ግን በኮሚሽን ውስጥ የተካሄደውን መጠነ ሰፊ ለውጥና ኮሚሽኑ እያከናወነ ያለውን ውጤታማና ተአማኒ የሆኑ ስራዎች መሰረት አድርጎ የአንደኛ ደረጃ status A የሚባለው ዓለም አቀፍ እውቅና ተሰጥቶታል።
እውቅናው በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ስብሰባዎች ላይ በተባበሩት መንግስታት ልዩ አካሎች ውስጥ ለመሳተፍ እንዲሁም ምክረ ሀሳብና ግኝቶቹን ለማቅረብ እድል እንደሚሰጠውም ዶክተር ዳንኤል አክለው ተናግረዋል። አሁን የተሰጠው እውቅናም ስራዎቻቸውን የበለጠ ለማጠናከር ከባድ አደራ የሚጥል መሆኑንም ዶክተር ዳንኤል ተናግረዋል።
ጥሩ ዜና ነው። በምስጋናና በከፍተኛ ኃላፊነትና የአደራ ስሜት እንቀበለዋለን። ስራችንን የበለጠ ውጤታማ ለማድረግ ደግሞ ጠንክረን እንሰራለን።
የዓለም አቀፉ ብሔራዊ የሰብአዊ መብቶች ተቋማት ጥምረት ኢሰመኮ በፈታኝ ሁኔታ ውስጥ ሆኖ የሰብአዊ መብቶችን ለማስጠበቅና ለማስፋፋት ላለው ሚናም አድናቆቱን ገልጿል። ያለፈው መስከረሙ የጀርመን ምርጫ አሸናፊ ኦላፍ ሾልስ ዛሬ የጀርመን መራሄ መንግስት ሆነው ተሰየሙ። የጀርመን ፕሬዚዳንት ፍራንክ ቫልተር ሽታይንማየር በርሊን በሚገኘው በቤልቪው ቤተ መንግስት ሾልዝን በይፋ በመራሄ መንግስትነት ሰይመዋቸዋል።
Im Namen der Bundesrepublik Deutschland
በፌዴራል ጀርመን ሪፐብሊክ ህገ መንግስት ምዕራፍ 63 አንቀጽ 2 ቁጥር 2 መሰረት ሚስተር ኦላፍ ሾልዝን በፌዴራል ጀርመን ሪፐብሊክ ስም በፌዴራል መራሄ መንግስትነት ሰይሜያለሁ። በርሊን ታህሳስ 8 ቀን 2021 ዓ.ም። የጀርመን ፕሬዝዳንት እንዲሁም ፊርማም። መራሄ መንግስት፣ ከልብ እንኳን ደስ አሎ።
Bundeskanzler, meinen ganz herzlichen Glückwunsch.
ሽታይንማየር ሾልዝን በመራሄ መንግስትነት የሰየሙት የጀርመን የሕዝብ ተወካዮች ምክር ቤት አባላት የመሀል ግራ አቋም የሚያራምደውን የሶሻል ዴሞክራቶቹን ፓርቲ መሪ የሾልዝን ሹመት ካጸደቁ በኋላ ነው። ምንም እንኳን ሾልዝ የሚመሩት የሶስት ፓርቲዎች ጥምረት ከምክር ቤቱ 736 መቀመጫዎች 416ቱን ቢይዙም ሹመቱ የጸደቀላቸው በ395 የድጋፍ፣ በ303 የተቃውሞና በ6 ድምፀ ተአቅቦ ነው። በጀርመን ታሪክ ከሁለተኛው የዓለም ጦርነት በኋላ ስልጣን በመያዝ ዘጠነኛው የጀርመን መራሄ መንግስት ሾልዝ በፕሬዝዳንቱ ከተሰየሙ በኋላ በጀርመን ምክር ቤት ቃለ መሐላ በመፈጸም ስልጣኑን ተረክበዋል። የየትኛውም ሃይማኖት ተከታይ ያልሆኑት የ63 ዓመቱ ሾልዝ ከተለመደው ቃለ መሐላ ውስጥ እግዚአብሔር ይርዳኝ የሚለውን ማሰሪያ ቃል አልጠሩም። ከሜርክል አስቀድሞ የጀርመን መራሄ መንግስት የነበሩት ጌርሃርድ ሽሮደርም ተመሳሳይ ቃለ መሐላ ነበር የፈጸሙት። ከሶስቱ ተጣማሪ ፓርቲዎች የተውጣጡት 16ቱ የአዲሱ መንግስት ካቢኔ አባላትም ዛሬ ቃለ መሐላ ፈጽመዋል። ከ16 ዓመታት በኋላ ዛሬ ስልጣናቸውን ያስረከቡት አንጌላ ሜርክል ስነ ስርዓቱን የተከታተሉት እንግዶች ከሚቀመጡበት ስፍራ ሆነው ነበረ። የሾልዝ መንግስት ጀርመንን ይበልጥ የማዘመንና የአየር ንብረት ለውጥን የመከላከል ትልቅ ተስፋ ተጥሎበታል። የጀርመን የወቅቱ ትልቅ ተግዳሮት የኮሮና ወረርሽኝም ሌላው አዲሱ መንግስት የሚጋፈጠው ከባዱ ችግር ነው። ከጎርጎሮሳዊ 2018 አንስቶ የጀርመን ምክትል መራሄ መንግስትና የገንዘብ ሚኒስትር የነበሩት ሾልዝ በፌዴራል መንግስት ደረጃ እስከ ዛሬ ላልተሞከረው የመሀል ግራ አቋም ያለው የሶሻል ዴሞክራቶቹ ፓርቲ፣ ለአካባቢ ጥበቃ የሚሟገቱት የአረንጓዴዎቹና ባለሀብቶችን የሚያበረታታው የነጻ ዴሞክራቶቹ ፓርቲን ጥምረት ለመምራት ያካበቱት ልምድና የስራ ዲሲፕሊናቸው ያግዛቸዋል ተብሎ ይታመናል። ዛሬ የጀርመን መራሄ መንግስት ሆነው የተሰየሙት ኦላፍ ሾልዝ ከዓለም መንግስታትና ተቋማት የመልካም ምኞት መግለጫዎች እየተላኩላቸው ነው። ኦላፍ የተኳቸው አንጌላ ሜርክልም ምስጋና ቀርቦላቸዋል።
የፈረንሳዩ ፕሬዚዳንት ኢማኑዌል ማክሮን ለኦላፍ ሾልዝ ባስተላለፉት የመልካም ምኞት መግለጫ ፈረንሳይና ጀርመን በአንድ ላይ በመስራት የወደፊቷን አውሮፓ ይቀርጻሉ ብለዋል። ማክሮ በትዊተር ለሾልዝ በጻፉት መልእክት ቀጣዩን ምዕራፍ በጋራ እንጽፋለን፣ ለፈረንሳዮችና ለጀርመኖች ለአውሮፓውያንም ሲሉ ጽፈዋል። ማክሮ የተሰናበቱትን ሜርክልን ከታሪክ የምንማረውን ባለመርሳት ለእኛ ከእኛ ጋር አውሮፓን ወደፊት ለማራመድ ላደረጉት ብዙ ተግባር አመሰግናለሁ ብለዋል። የሜርክል ፓርቲ አባል የሆኑት የአውሮፓ ህብረት ፕሬዚዳንት ኡርዙላ ፎንዴር ላይን በበኩላቸው ለሾልዝ መልካም ጅምር ተመኝተው ለጠንካራ አውሮፓ የበለጠ መተማመን ባለበት ትብብር ለመስራት ፍላጎት እንዳላቸው በትዊተር አስታውቀዋል። የሩሲያ ፕሬዚዳንት ቭላዲሚር ፑቲን ከጀርመን ጋር ገንቢ ውይይት ማድረግ እንደሚፈልጉ በቴሌግራም አስታውቀዋል። የቻይና ፕሬዚዳንት ሺ ጂንፒንግ ሾልዝን በስልክ እንኳን ደስ አለዎ ብለዋል።